የ2024 የፓሪስ ኦሎምፒክ ውድድር በአስደናቂ ትዕይንቶች አሁንም ቀጥሏል። ሊጠናቀቅ 4 ቀናት ብቻ የቀሩት ቢሆንም ኢትዮጵያ ሀገራችን በጽጌ ዱጉማና በበሪሁን አረጋዊ የተገኙ ሁለት የብር ሜዳሊያዎች ብቻ ያሳካች በመሆኗ የወርቅ ሜዳሊያ ጥማቷን እስካሁን የሚመልስ አንድ አትሌት እንኳ አልተገኘም። የኢትዮጵያ የ2024 የፓሪስ ኦሎምፒክ ኮሚቴም እንደታመሰ ይገኛል። በ5000 ሜትር የሴቶች ፍጻሜ ውድድር ለወርቅ ሜዳሊያ ቅድመ ግምት ቢሰጣትም የነሐስ ሜዳሊያ እንኳ ማሳካት ሳትችል ቀርታለች። በምንታወቅበት የረጅም ርቀት ከሜዳሊያ ውጭ በመሆናችን ብዙ ኢትዮጵያውያንን አሳዝኗል። በተለይም የርቀቱ ባለሪከርድ ጉዳፍ ጸጋይን ለወርቅ ሜዳሊያ ትጠበቅ ስለነበረ አትሌት ደራርቱ ቱሉ ሳትቀር በአደባባይ ስቅስቅ ብላ በማልቀስ ቁጭቷን ገልጻለች። ሳይደግስ አይጣላም እንዲሉ እምብዛም በማንታወቅበት በ800 ሜትር ርቀት ጥቁሯ ዲያመንድ ጽጌ ዱጉማ የብር ሜዳሊያ በማሸነፍ ከንዴት ስሜት በመጠኑም ቢሆን ሕዝቡን አውጥተዋለች። የኢትዮጵያ ሕዝብ ስሜት ከአትሌቲክስ ውድድር ጋር ፍጹም የተቆራኘ ነው። በተለይም ደግሞ ለኦሎምፒክ ውድድር ልዩ ፍቅር ያለውና የማሸነፍ ስነልቦና የገነባ በመሆኑ የተለየ ስሜት ቢኖረውም አይደንቅም። የሆነው ሆኖ እስካሁን በተካሄደው የፓሪሱ የ2024 የኦሎምፒክ ውድድር ላይ የኢትዮጵያ አትሌቲክስ ቡድን የሀገሩን ባንዲራ ከፍ አድርጎ ማውለብለብ አልተቻለውም። በዚህም ምክንያት የኢትዮጵያ ኦሎምፒክ ኮሚቴ ከፍተኛ የሆነ ትችት እያስተናገደ ይገኛል። እስካሁን በተካሄደው ውድድር በጠቅላላ ከ600 በላይ ሜዳሊያዎች ያሸነፉ ሀገራት የወሰዱ ሲሆን 200 የሚደርሱ ወርቆችንም የግላቸው አድርገዋል። ብዙ ሀገሮች የሜዳሊያ ሰንጠረዥ ለመግባት እየተፋለሙ የሚገኝ ሲሆን ሌሎች ደግሞ የወርቅ ሜዳሊያ ለማጥለቅ አሁንም ትንቅንቁ ቀጥሏል። በዚህ የማሸነፍ ፍላጎታችን ወቅት የፓሪሱን ውድድር የመጀመሪያ የወርቅ ሜዳሊያ ለማሸነፍ የኢትዮጵያን ባንዲራ ከፍ አድርጎ ለማውለብለብ ሲወርድ ሲዋረድ ሲወርድ ሲዋረድ መጥቶ ከነ ለሚሳ ግርማ፣ ጌትነት ዋለና ሳሙኤል ፍሬው ትከሻ ላይ ወድቋል። በተለይ የ3000 ሜትር መሰናክል ባለ ሪከርዱ ለሚሳ ግርማ በመሆኑ ሀገራችን የወርቅ ሜዳሊያን ለማጥለቅ በከፍተኛ ጉጉት እየተጠባበቀች ትገኛለች። ጌትነት ዋለና ሳሙኤል ፍሬውም ሜዳሊያ ሰንጠረዥ ውስጥ ለመግባት እንደሚፋለሙ ይጠበቃል። ታዲያ የ3000 ሜትሩ የመሰናክል ሩጫ ዛሬ ነሐሴ ረቡዕ ከምሽቱ 4 ሰዓት ከ43 ደቂቃ ስለሚጀምር ከወዲሁ ድል ለአትሌቶቻችን እንላለን። በሌላ ዜና በ5000 ሜትር የወንዶች ፍጻሜ ኢትዮጵያ በሶስት አትሌቶች ለመወከል የቻለች ሲሆን የፍጻሜ ተፋላሚዎቹም የረጅም ርቀት ልምድ ያካበተው ሀጎስ ገብረሕይወትን ጨምሮ አዲስ ይሁኔና ቢኒያም መሀሪ ያካተተ ሆኗል። የ5000 ሜትሩ የፍጻሜ ውድድር በፊታችን ቅዳሜ የሚካሄድ በመሆኑና ኢትዮጵያውያን የማሸነፍ ቅድመ ግምት የተሰጠን ስለሆነ በቡድን ስራ ቢኒያምና አዲሱ ሀጎስን በማገዝ ወርቁ ወደ ሀገራችን እንዲገባ ባለሙያዎች ያሳስባሉ። በመጨረሻም ብርቄ ኃይሎም በ1500 ሜትር ድጋሚ በተሰጠ የማጣሪያ ውድድር እድሏን በትክክል በመጠቀም ለፍጻሜ ውድድር ማለፏን ያረጋገጠች ሲሆን የ5000 ሜትሩን የሜዳሊያ እጦት ለመበቀል እየተዘጋጁ ከሚገኙት ከነ ጉዳፍ ጸጋይ ጋር አዲስ ታሪክ እንደሚያስመዘግቡ ይጠበቃል። በአጠቃላይ አሜሪካ ብዙ ሜዳሊያዎችን በመሰብሰብ ከሜዳሊያ ሰንጠረዡ ቁንጮ ላይ ስትገኝ፣ ሀገራችን ኢትዮጵያ ደግሞ ሁለት የብር ሜዳሊያዎችን ብቻ በማግኘት 54ኛ ደረጃ ላይ ለመገኘት ተገዳለች። በዛሬ ምሽት በሚካሄደው የ3000 ሜትር የመሰናክል ሩጫ ወርቅ በማምጣት ደረጃውን እንደምታሻሽል በጉጉት ይጠበቃል። ሰላም ለሀገራችን፣ ድል ለአትሌቶቻችን።